ሁለት አበባ ብቻ guys፣ ሁለት አበባ ብቻ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አይ እኛ ሰላም ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ፈጣሪ ይመስገን። እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት አንድ ነገር አለ። እሱም ምንድን ነው? ስለ እህታችን ነጃት። እህታችን ነጃት እየሄደች ያለችበት መንገድ በጣም የተሳሳተ ነው። እንደገና ደግሞ እኛ ነን እንዲህ እንድትሆን እያደረግናት ያለ ነው። እባካችሁ እህቶች ወንድሞችም ከእንደዚህ አይነት ነገሮች ተቆጠቡ። Comment ላይ እየገባችሁ የምትሰጧት comment በጣም ወደማይሆን ነገር እየወሰዳት ነው ያለው። ስለዚህ ጥሩ ሁኔታ ላይ አይደለም ያለችው። እባካችሁ እስኪ ወይ በማገዝ አሊያ ደግሞ ዝም በማለት እንድንታደጋት ብዬ ነው የምጠይቃችሁ ማለት ነው። ሁላችሁንም እዚህ ጋር እሷ ሙስሊም ናት፣ እኔ ኦርቶዶክስ ነኝ ምናምን ምናምን አይመለከተንም። ምክንያቱም በሰውነት ሰው ነን እኛ፣ እሷም ሰው ናት፣ እህታችን ናት። ግን በማይሆን መንገድ ውስጥ እየሄደች ነው። ያንን መንገድ ደግሞ እንድትገባ ያደረግናት እኛ ራሳችን ነን። ለምን comment ላይ እየገባን የምንጽፋቸው ነገሮች፣ የምንሳደባቸው ስድቦች ምናምን እሷን ወደ ሌላ ነገር ውስጥ እየከተታት ነው። ብንችል ብናግዛት፣ ካልቻልን ደግሞ በዝምታ ብናልፋት ምን አለበት? ዝም ብንልስ እስኪ ባንገባስ እሷ ቤት ባንጽፍስ comment ግዴታ ነው? ግዴታ አይደለም። እና አስቡበት። ልጅቷ እየሄደች ያለችበት መንገድ ትክክል አይደለም። አሁን ለማንኛውም እኔ የሆነ ቪዲዮ አለ፣ እሱን አሳያችኋለሁ። እስኪ እናንተም አይታችሁ ትፈርዳላችሁ ለራሳችሁ። ስለዚህ እንደዚህ አይነት ነገር ይቅር በቃ። ለምንድን ነው እንዲህ የምታደርጉት commentator ኦች?
ይህን ቪዲዮ አይታችሁ ስትመለሱ ያለውን ነገሮች ራሳችሁ ከግንዛቤ ውስጥ አስገቡት። ለምንድን ነው እንደዚህ እየሆነች ያለችው እቺ ልጅ? ምንድን ነው ችግሩ ብላችሁ አስቡ። ችግሩ የእኛ ነው፣ የእሷ ሳይሆን ማለት ነው። ምክንያቱም እኛ ነን እንድታብድ እያደረግናት ያለ ነው። ጨርቋን ጥላ አበደች ልጅቷ አሁን ማለት ነው። እንግዲህ እርቃኗን live ላይ ከመውጣት የቀረ ነገር የለም። ፓንትና ጡት ማስያዣ ለብሶ ለምን ይሄ እንዴ? እህቶች ወደ ራሳችሁ ተመለሱ። ተዋት፣ አትጻፉ፣ ቤቷ አትሄዱ። እስኪ ዝም በሏት። እስኪ ሰው ስታጣ ምናልባት የተሻለ ነገር ታደርግ እንደሆነ፣ የተሻለ ነገር ታስብ እንደሆነ እና በእናታችሁ እኔ ልለምናችሁ ጌታን በጣም ነው ያሳዘነችኝ። እኔ እንዴ እንደዛውም ሆና የምትሳደባቸው ስድቦች፣ የምትናገራቸው ነገሮች በጣም ከባድ ነው። ስለዚህ እናንተ ለራሳችሁ ብላችሁ ተዋት። እሷ የራሷን መንገድ ትሂድ። Comment አትጻፉ፣ አትሳደቡ። እንዴ ምንም ትሁን ምን የራሷ ነው። በቃ ይሄ የራሷን ህይወት እሷ ትምራው። ግን እናንተ በምትጽፏቸው ነገሮች፣ እናንተ በምትናገራቸው ነገሮች እቺ ልጅ የማይሆን ህይወት ውስጥ እየገባች ነው፣ የማይሆን መንገድ እየሄደች ነው። ስለዚህ ያ ነገር እንዳይሆን ከቻላችሁ በዝምታ፣ ካልቻላችሁ ደግሞ ቤቷ ባለመሄድ ተዋት በቃ። እንዴ ከበፊቱ ጭራሽ አበደች እኮ በቃ። ኢትዮጵያ ከገባች በኋላ ባሰባት የሌለ። እኔ በህይወቴ እንደዚህ አይነት ነገር አይቼ አላውቅም። ነጃት እንግዲህ በእንደዚህ በ short የመጨረሻ ቂጧን እያሳየች በዛ በሌለ ሰውነቷ እንደዚህ ደርቃ እንደ እንጨት እዛ ውስጥ ገብታ ነው ያለችው። እባካችሁ ፈጣሪን የምትፈሩ፣ አላህን የምትፈሩ ልጆች ተዋት በቃ፣ አትሂዱ ቤቷ። እንዴ እሷ እኮ በግድ ኑልኝ አላለችም። ተዋት እስኪ፣ እየሄዳችሁ አትረብሹ። ማርያምን እኛ እውነት ያላበደውን ያሳብዳል የሚባል በጣም comment በጣም ጭንቅላት ነው የሚነካው። ስለዚህ ተዋት በቃ። እንዴ ለምን እንዲህ ታደርጋላችሁ? እኔ በበኩሌ በጣም አዝኛለሁ ጌታ። ለማንኛውም ቪዲዮን እስከ መጨረሻው ተከታተሉት የእሷን ቪዲዮ።